ታዛ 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 ታዛ።
ሰላም አድማጮቻችን፣ እንደምናላችሁ። ታዛ ጀምሯል። ባለን ሰዓት እንግዲህ የመረጥናቸውን መረጃዎች እናቀርባለን። ትዕግስት በጋሻውና ጸገነት ላቀ አብረናችሁ አለን። እንግዲህ በቆይታችን ከምናነሳው ነገር ውስጥ ትላንት ገጣሚ፣ ደራሲ፣ ተርጓሚና ጋዜጠኛ ነቢይ መኮንን ህልፈቱ የተሰማበት ቀን ነበር። ለበርካታ የኪነ ጥበብ አፍቃሪዎች፣ ለወዳጆቹ፣ ለአድናቂዎቹ እጅግ አሳዛኝ ዜና ነበር። እንግዲህ የቀብር ስነ ስርዓቱም አዳማ ማርያም ቤተ ክርስቲያን ነው የሚደረገው። ወደ አዳማም እየተጓዙ ያሉ በርካታ ወዳጆቹ አድናቂዎቹም ጭምር አሉ። እንግዲህ ስለ እሱ የተወሰነ ነገር እንላለን። በተለይ ደግሞ በስራ ህይወት ውስጥ አብረውት ከሰሩ ጋዜጠኞች አንዱ እዝራ እጅጉ ይጠቀሳልና እሱም እንደዚሁ በአስከሬን ሽኝቱ ወደ አዳማ እየተጓዘ ነው ያለው። በስልክ መስመር ደውለንለት አንዳንድ ነገሮችን የሚነግረን ይሆናል።
ግለ ታሪክ ሲሰራ እንግዲህ አንድም ራሱ ሰውየው ይሰራል፣ ሌላ ደግሞ ከጀርባ ሆኖ ነገሩን አጥርቶ የሚሰራ ባለሙያ ይፈልጋል። እዝራ እንደምናውቀው እንደነኛ አይነት ህይወት ታሪኮችን እየሰነደ የሚያስቀምጥ ባለሙያ ነው እና አንዳንድ ጊዜ በእጃችን የያዝነው ወርቅ እንደ መዳብ ይቆጠራል። ምናልባት ሰዎች ሲያልፉ ከአንድ ገጽ ባልበለጠ ነገር ከዚህም ከዛም የሚቃረም እውነታ ያለበትን ነገር ነው ህይወት ታሪክ ተደርጎም የሚቀርበው። ግን በህይወት እያሉ እነሱን አናግሮ የሚገባቸውን አገልግሎት፣ ክብር፣ ትኩረት ሰጥቶ ይሄው ለልጅ ልጅ የሚዋረስ ሙያህም ማንነትህም የሚለውን ነገር ማስቀመጥ ተገቢነት እንዳለውም ያሳያልና በአጋጣሚ አሁን እሱ ህይወቱ ስላለፈ የምናነሳው ታሪክ ብቻ ሳይሆን በህይወት እያለንም የምናነሳቸው የምንዘክራቸው እንዲህ ነበሩ፣ እነኚህ የህይወት ታሪኮቻቸው ክፍሎች አስገራሚ ናቸው የምንልላቸው ሰዎች እንዲኖሩ ምክንያት ይሆናል መሰነዱ። ከዛም አንጻር ምን የተለዩ ነገሮች ነበሩት ታሪኩ የሚለውን ማየት እንችላለን ከነበረው ቆይታም የስራ አጋርነትም አንጻር።
ጥሩ። ያው ነቢይ መኮንን ከትውልድ ዝቅ ብሎ በማስተማር፣ ምክር በመስጠት፣ በማክበር ውስጥ ብዙዎችን በብዙ ያስተማረ መምህርና ወዳጅም ጭምር መሆን የሚችል ሰው እንደሆነ ብዙዎች ይመሰክሩለታል። ወግ አዋቂ፣ ጨዋታው የማይጠገብ፣ በተለይ ደግሞ ወጣት የስነ ጽሁፍ ሰዎችንም በማበረታታት ብዙ ወጣት ኪነ ጥበብ ውስጥ ያሉ፣ ወደ ኪነ ጥበብም እየመጡ ያሉ ልጆች የሚመሰክሩለት ነው። በአዲስ አድማስ ጋዜጣ የሚወጣውን ርዕሰ አንቀጽ በመጻፍም እንደዚሁ በጣም ለረጅም ጊዜ እናስታውሰዋለን። ወደ 2 አስርተ ዓመታት እንግዲህ በ1992 ዓመተ ምህረት ህትመት የጀመረችው አዲስ አድማስ ጋዜጣን ከመሰረቱት ውስጥ አንዱ ነው። ከዛ በኋላም እንግዲህ የተለያዩ ታሪኮችን፣ ተረኮችን በማቅረብም ይታወቃል። ለሀገሩ አብዝቶ የሚያስብ፣ የሚጨነቅ መሆኑንም እንደዚህ ወዳጆቹ ይመሰክራሉ በታሪክ ውስጥና በጣም በርካቶች ስለሱ በቅርበትም የሚያውቁትም አድናቂዎቹም ጭምር ምስክርነታቸውን ሲሰጡ ማህበረሰብ ትስስር ገጹ ላይ ስንመለከት ነበረ።
በብዛት ከተወሩ ከትላንት ጀምሮ ብዙ ሰው ከተጋራቸው ጉዳዮች መካከል አንዱ ይሄ ነው። ምክንያቱም በሙያ ውስጥ የሚተረጎመው ነገር የደረሳቸው ሰዎች አሉ። የግጥምን በጃዝ ባለቤትና መስራች ምስራቅ ተረፈን እያየኋት ነበር። አንድ ቪዲዮ በብዛት share ተደርጎ ነበረ። እግሩ ላይ ወድቃ ስታመሰግነው ስለ ትህትናው፣ ይሄ ትውልድ በዚህ የጥበብ አሻራው ብዙ ተጠቃሚ ስለመሆኑ፣ እሷም ከሱ ትህትና፣ ሙያ፣ ማንነት ጋር የወረሰችው ብዙ ነገር ስለመኖሩ ገልጻ ስጦታ ስታበረክትለት እግሩን ስማ ወድቃ በሚያሳዝን ሁኔታ እሱም ምርቃት
በህይወት እያለም ከአድናቂዎቹ ከወዳጆቹ ክብርን ምስጋናን ያገኘ ሰው ነው። ይህም አንድ መታደል ነው። የተዘጋጀለትን ፕሮግራም ነበረ። በዛም እንግዲህ የእሱ የቅርብ ወዳጆች እሱም በደንብ የሚያውቁ ሰዎችም መድረክ ላይ ስለሱ መስክረዋል፣ አመስግነውታል።
ጥሩ። ሌላው የቤተሰብ ሰዓታችን ላይ የምናነሳው ነገር ልጆችን ስነ ምግባር ማስያዣ መንገዶች ግራ ይገቡናል ብዙዎቻችን። አብላጫዎቻችን ከድሮ ቤተሰቦቻችን የወረስናቸውን አንዳንድ ባህላዊ አካሄዶች እንጠቀማለን። ወይም ደግሞ ጥሩ ስነ ምግባር ያላቸው ልጆችን ያሳደጉ ሰዎች እንዴት ነው እንዲህ ያደረጋችኋቸው ብለን የእነሱን መርህ ለመከተል ጥረት እናደርጋለን። አሁን አሁን ያሉ ወላጆች ለማንበብ ጥረት ያደርጋሉ። ጥናቶች ምን ይላሉ? በአብዛኛው የሰው ልጅ እስከሆነን ድረስ እዚህ ምድር ላይ አእምሯችን የሚሰራበት ውቅር ወይም አካሄዱ አንድ አይነት ነው። ቅጣትም ቢሆን ሽልማትም የሚለውን መነሻ ግን አድርገን በጣም ብዙ ህጻናት ላይ ተሞክረው የሰሩ ስነ ምግባርን ማረቂያ፣ ማስተካከያ፣ ወደ ትክክለኛው መንገድ መውሰጃ ብልሃቶችን እናያለን ከነ ምሳሌዎቻቸው። እድሜያቸው ከ2 ዓመት ተኩል ጀምሮ ያሉ ልጆች ያሏቸው እንግዲህ ይሞክሩት። የእረፍት ጊዜ ላይም ስለሆነ ያለ ነው። መሞከር ሲባል ግን አንዱን መጣል፣ አንዱን ማንሳት፣ ትላንት ይሄን ሞክሬ ነበር አልሰራም።
ጠዋት ሞክሬ ነበር፣ ማታ ሌላ፣ ድብልቅልቁ እንዲወጣ አይደለም።
Consistency ይፈልጋሉ ልጆች አይደል? በተለይ ቅጣት ላይ ይሄ በደንብ ቋሚ የሆነ ነገር ካላሳምድሽ ያዝለቀቅ ከሆነ እንደዛው አይነት ባህሪ ነው የምታስተውዪው።
አዎ፣ በደንብ መተባበር ይፈልጋል። ቤት ውስጥ ያሉ አዋቂዎች ልጆቹ ይሄንን መርህ እንዲከተሉና ወደ ትክክለኛው ስነ ምግባር እንዲሄዱ መተባበር ካልቻልን ደግሞ አንዱ ሰው ቆፍጠን ብሎ በሚያደርገው ነገር ውስጥ መተው አስፈላጊ ነው። አንዱ ሰው እንዳይተወው ወይም ደግሞ እስቲ ተያት እስቲ ተወው አካሄድ ልጆችን ሁለት ቤት እንዲዋልሉ ያደርጋቸዋል። እና ይሄን ማድረግ የሚችሉ ስነ ምግባርን ለማድረቅ የተፈጠሩ ሰዎች ወይም ይሄን በማድረግ የተካኑ ሰዎች ካሉ ለነሱ መተው ጥሩ ነው።
እሺ፣ ስለዚህ በደንብ እንመለከተዋለን። ልጆችን እንዴት ነው ባህሪያቸውን ማረቅ የምችለው የሚለው ነገር የብዙ ወላጆች ጥያቄ ይመስለናል። በአንዳንድ ሰዎች አሉ እንግዲህ በተፈጥሮ በደንብ ይህን ነገር የታደሉና ልጆቻቸውን በደንብ ስርዓትና ስነ ምግባር አስይዘው አርቀው ለጥሩ ነገር ማድረስ የቻሉ ሰዎች አሉ። ግን ብዙ ወላጅ ይፈተናል። የሆነ እድሜም ቢያልፍ የሆነ እድሜ ላይ ይፈተናል። በቃ እስካሁን ድረስ አደረስኩት፣ በመጨረሻው ሰዓት ከእጅ ያመለጠ የሚሉ ወላጆች እኮ አሉ አይደል? ለፍተው ጥረው እና የቱ ጋር ነበረ የተፈጠረው ክፍተት፣ የቱ ጋር ነበር ስህተታቸው የሚለውንም እንድናይበት የሚያደርግ ነው። እሺ።
ታዛ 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 ታዛ።
እሺ፣ ታዛ ነው እየሰማች ያላችሁት። ቀደም ሲል መግቢያችን ላይም እንደገለጽ ነው የገጣሚ ደራሲና ጋዜጠኛ ነቢይ መኮንን የሽኝት መርሃ ግብር ተካሂዷል በብሔራዊ ቲያትር። የቀብር ስነ ስርዓቱ ደግሞ በተወለደበት አዳማ ከተማ በዛሬው ዕለት ያው 9 ሰዓት ላይ ይከናወናል ተብሎ እንግዲህ ሽኝት እየተደረገ ይገኛል። አድናቂዎቹም ወዳጆቹም በተለይ ደግሞ ከአዲስ አበባ ወደ አዳማ ጉዞ እያደረጉ ይገኛሉ። ከአዲስ አድማስ ጋዜጣ መስራቾች ውስጥ አንዱ ነው እንደጠቀስ ነው። በዋና አዘጋጅነትም ለ2 አስርተ ዓመታት ሰርቷል። በተለይ ርዕሰ አንቀጽና የኛ ሰው በአሜሪካ በተሰኙ ጽሁፎቹ ተወዳጅነትን ያተረፈ ነው። ገጣሚና ደራሲ ነቢይ መኮንን ስውር ስፌት ቁጥር 1ና 2 የግጥም መድበሎችን ጨምሮ በርካታ የግጥም ስራዎችን በተለያዩ መድረኮች በማቅረብ ይታወቃል። የኛ ሰው በአሜሪካ የተሰኘ የጉዞ ማስታወሻ መጽሐፍም እንደዚሁ አበርክቷል። በአሜሪካዊቷ ደራሲ ማርጋሬት ሜሼል ተደርሶ በመላው ዓለም ከፍተኛ ተነባቢነት ያገኘውን Gone with the Wind የተሰኘውን ረጅም ልቦለድ መጽሐፍም ነገም ሌላ ቀን ነው በሚል ርዕስ ተርጉሞ አስነብቧል። ገጣሚ፣ ደራሲ፣ ጋዜጠኛና ተርጓሚ ነቢይ መኮንን በተጨማሪም የቴሌቪዥን ተከታታይ ድራማዎችና ተውኔቶችን በመድረስ በትወናም ጭምር በመሳተፍ አሻራውን አስቀምጦ ያለፈ ነው። በኤችአይቪ ኤድስ ምክንያት መገለልና መድሎን ለማስቀረትም ያለመውን ማለባበስ ይቅር የተሰኘውን የዘፈን ግጥምም የደረሰ ነው። ለበርካታ ጀማሪ ደራሲያንና ጋዜጠኞች እድል በመስጠትና በማበረታታትም ወደ ጥበቡ ዓለም እንዲሳቡ ለማድረግ የቻለ ነው። ነቢይ በሀገሩ ይከበራል በሚል ርዕስ አድናቂዎቹ በሕይወት እያለ ዘክረውታል።
ደስ የሚለውም ይሄ ነው።
አዎ፣ እንግዲህ ያው ሽኝት መርሃ ግብሩ ብሔራዊ ቲያትር ላይ ያለው ተጠናቆ ጉዞ እያደረጉ ነው ወደ አዳማ ብለናል። እዚህ ጉዞ ላይ ደግሞ ጋዜጠኛ እዝራ እጅጉ አለ። እንግዲህ ወደ ቀብር ስነ ስርዓቱ እየተጓዘ ነው የሚገኘው። ሰዎች እንግዲህ በህይወት እያሉ ታሪካቸው መሰነድ አለባቸው የሚለውን ዓላማ ይዞ እዝራ እጅጉ የተለያዩ ጋዜጠኞችን፣ ደራሲዎችን፣ ታዋቂ ሰዎችን ታሪክ እየሰነደ ይገኛል። እና ለብዙዎቻችንም እንደዚሁ መረጃዎችን ስንፈልግ የምናጣቅሰውን መጽሐፍ ይዞ መምጣት የቻለ ነው። የነቢይ መኮንንም እንደዚሁ ታሪክ አሁን ሁለተኛ ዙር በሚወጣው መጽሐፍ ላይ እንደዚሁ ይወጣል፣ ተጽፎ ተቀምጧል እያለን ነበረ። በስራ አጋጣሚም እንደዚሁ ከሱ ጋር ስለሚያውቀውም ጭምር ቅርበትም ስላለው እሱ ጋር ደውለን አንዳንድ ነገሮችን እዝራን እንጠይቀዋለን ብለናል። ሰላም እዝራ፣
እንዴት ነሽ ጸጌ?
እንደምን አለ?
እግዚአብሔር ይመስገን ሰላም ናችሁ?
ይመስገን። የት ደረሳችሁ? ከየት ነበረ የተነሳችሁት? ምን ይመስል ነበረ ስንብቱ ሂደት?
ናዝሬት አዳማ ማርያም ቤተክርስቲያን ደርሰናል። ቀብሩ ከአንድ ሰዓት በኋላ ይደረጋል። የነቢይ እንግዲህ አሁን ከብሔራዊ ቲያትር ነበር የሽኝት ስነ ስርዓቱ ከ3:30 እስከ 6 ሰዓት። ከዛ ደግሞ አሁን ደግሞ ያው አዳማ ናዝሬት ገብተናል።
አዳማ ናዝሬት የነበረው የአስከሬኑ አቀባበል ምን ይመስል ነበረ?
አዎ፣ አሁን ገና እንግዲህ ቀጥታ ከዛ ቤተሰቦቹ፣ ሶስት ልጆቹ፣ እንደዚሁም ባለቤቱ፣ የቅርብ ጓደኞቹ በሙሉ ያው በአሁን ሰዓት ስነ ስርዓቱን እያከናወኑ ነው የሚገኙት። ገና አሁን እየደረስን ስለሆነ ከጥቂት ደቂቃዎች በኋላ እንደሚደረግ ነው።
እንግዲህ ስለ ነቢይ በተለይ ወጣቶች የሚመሰክሩለት ነገር አለ። በጣም ትሁትና ወደዚህ ሙያ ደግሞ መምጣት የሚፈልጉትን በማበረታታት ይታወቃል ይባላል እና እስቲ ይህንን ሰብዕናውን ንገረን አንተ ከነበረህ ቅርበትም አንጻር።
አዎ፣ እንግዲህ እኔ ነብይን የማውቀው በ12ኛ ክፍል እያለሁ ሜጋ ኪነ ጥበባት ማዕከል ፈርጥ መጽሔት ሲያዘጋጅ ቦሌ high school የነበረውን የ mini media እንቅስቃሴ ሊቃኝ መጥቶ ነው የተዋወቅነው። የዛሬ 27 ዓመት መሆኑ ነው። ከዛ በኋላ ፈርጥ መጽሔት ላይ እንድጽፍ እንደዚሁም ደግሞ ሜጋ ኪነ ጥበባት ያው እየወሰደ ይጋብዘኝ ነበረ። ከዛ በኋላ ደግሞ በተለያየ ጊዜ እንደዚህ የመጽሐፍ ውይይቶች ሲኖሩ አብሮ mentor የማድረግ ትንሽ ለየት ያለ ባህሪ ነው ያለው ከወጣት ጋር ያለው አመለካከት፣ በተለይ ፍላጎት ላለው ሰው ለመርዳት፣ ለማገዝ፣ እውቀት ለማካፈል በጣም የሚገርም ነው የነበረው። ከዛ ደግሞ ለመጀመሪያ ጊዜ ወደ ስራ ዓለም ስገባ የዛሬ 24 ዓመት አዲስ አድማስ ጋዜጣ ስመሰረት ያኔ የመጀመሪያ staff ሆኜ ስገባ ነቢይን አገኘሁት። ያኔ ደግሞ የበለጠ በስራ ተገናኘን፣ በአርትኦት፣ በትርጉም ስራዎች። እንግዲህ አሁን ላለሁበት የስነ ጽሁፍ የግለ ታሪክ ስራ ማን ነው መሰረት የሆነ ብባል እውነት ለመናገር ነቢይ ነው ትልቁ ነገር የሰጠኝ። አንድ አመት በሰራሁበት ጊዜ ብዙ ቁም ነገር የተማርኩበት የሙያ አባቴ ነው ነቢይ መኮንን።
አዎ፣ በስራ አጋጣሚ እንግዲህ ምን አይነት የስራ ሰው ነበረ? እንዴት ትገልጸዋለህ? እንግዲህ በተለይ ስነ ጽሁፍ ላይ ጥሩ እንደሆነና አሁን ያለውን ስራ እንድሰራ መነሻ አባቴ ነው እንዳልከው መጠን ለሌሎችም የስራ ባልደረቦች ጭምር ምን አይነት የስራ ሰው ነበር? እንዴት ይገለጻል?
አዎ፣ እንግዲህ አዲስ አድማስ ስንሰራ በነበረበት ጊዜ የአዲስ አድማስ የስራ ባህል የተለየ ነው። ማለት ይሄ ጠዋት 3 ሰዓት መግባት፣ ፊርማ መፈረም የሚባል ነገር የለም። ሁላችንም ቤታችን ይዘን የመጣነውን ነገር ጽሁፉን ለአርታኢዎቹ ለምክትል አዘጋጅ እንሰጣለን፣ ለኤዲተሮች፣ ከዛ ያ ይታያል፣ ከዛ ጽሁፉ ይወጣል። እና እንግዲህ ነብይን በተመለከተ እንግዲህ በአብዛኛው ጊዜ ነብይ ለየት ያለ ዋና አዘጋጅ ነው። ለየት ያለ ዋና አዘጋጅ የሚያደርገው ምንድን ነው? የትርጉም ችሎታ አለው፣ የግጥም ችሎታ አለው። ከዛ ደግሞ እንደገና ቋንቋ ቃላትን የመፍጠር ችሎታ አለው። እና እንደምታውቂው የሚሰራቸውም edit የሚያደርጋቸውም ዜናዎች ወደ ኪነ ጥበባዊ ነገር ያመዘኑ ነበሩ በአብዛኛዎቹ።
ርዕሰ አንቀጽ አጻጻፉ ራሱ ለየት ያለ ነው፣ እያዋዛ
ለየት ይልብሻል። ለምሳሌ editorial የሚሰራቸው ተረትና ምሳሌዎች፣ ከዛ ደግሞ አንዳንድ ጊዜ ቅዳሜ ቅዳሜ ጠዋት ያው ስራ ይገባል፣ እሁድም ስራ ይገባል። እንዳልኩሽ የስራ ሰዓት በዚህ ሰዓት ግባ የሚል ነገር ህግ ስለሌለ ጽሁፎችን ሲመርጥ እኛ በነበርንበት ጊዜ አዲስ አድማስ እጅግ በጣም ብዙ ጽሁፎች ይመጡ ነበር እና ጽሁፍ ሲመርጥ እስቲ ይህችን ጽሁፍ አንብቢያት አንቺ እያለ ነው እኛን ብዙ ጊዜ even ከባህሉ ጋር ሲቀላለዱ ምናምን አንቺ ነው የሚላቸው እነ በኃይሉን እና እቺን ጽሁፍ እስቲ እያት የሚሆን ከሆነ type ይደረግ ነው የሚለው እና ሁሉም ጽሁፍ ሀሳብ አለው ብሎ የሚያምን ሰው ነው። አንባቢ የሚጽፋቸው ነገሮች ህብረተሰብም ይሁን ባህል ነክ ጉዳይም ይሁን ጥበብ ነክም ጉዳይ ይሁን የሳይንስም ጉዳይ ይሁን content አለው። እኔ ወደ ኋላ መለስ ብዬ በዛ እድሜ አዲስ አድማስ ላይ የወጡልኝ ጽሁፎች ሳያቸው እንደው እነ ነቢይ እንዴት ቸር ነበሩ ነው ያልኩት። ምክንያቱም በዛ ሁሉ ሰው እንዲጽፍ የሚያበረታቱ ሰዎች ነበሩ። ከዚህ በተጓዳኝ ደግሞ ያላቸው መናበብ እንግዲህ ያኔ ተፈሪ አለሙ በጣም ጓደኛው ነበረ፣ የነቢይም ያሱፋም መዓዛ ብሩ እና አበበ ባልቻ፣ ይሄ group ኣቸው በጣም በንባብ የዳበረ በኪነ ጥበባዊ ጉዳዮች ከስዕል ጋር የተገናኙ ምናምን ሰዎች ስለነበሩ እነሱን እያዩ እነሱን እየሰሙ ማደግ ራሱ ምንም አንድ አመት በቆዩ በአንድ አመት ጊዜ ውስጥ ምናልባት 10 አመት ከቆዩ ሰዎች በተሻለ መልኩ ከነነቢይ ብዙ ነገሮችን ቃርም ያለው ብዬ አስባለሁ። ጽጌ፣
ምን አይነት ፍልስፍና ነበረው? እንደው ምናልባት ካየኸው ነገር አብረው ካሳለፍከው ህይወትን በተመለከተ ምን አይነት ፍልስፍና ያለው ሰው?
ከአንድ ሰዓሊ ጋር እያወራን ነበረ። የእሱ በጣም ወዳጁ ነች፣ እድሜዋ 28 ነው። እየነገረችኝ ነበር እና ምን የሚል ፍልስፍና አለ መሰለሽ ነቢይ፣ ማንኛውም ነገር ማንኛውም ብሩህ ነገር መከተብ አለበት ይላል። ብሩህ ነገር ካልተከተበ አየር ላይ ነው የሚቀረው ይለኝ ነበር አለች። እና እኛንም ያን ጊዜ የሆነች ነገር ሀሳብ በምታስቡበት ጊዜ ከተቧት፣ ጻፏት፣ ግጥም ከሆነ አሳትሙት፣ አልችልም አይወጣልኝም ምናምን አትበሉ፣ ከተቧት፣ ከዛ ትማራላችሁ የሚል ፍልስፍና ነው ያለው አንደኛ። ስለዚህ በመከተብ ያምናል። ይሄ አንድ ነገር በማስቀመጥ በመጻፍ እንደዚህ ነገር ያምናል። ለዚህም ነው እስር ቤት ሆኖ በሲጋራ ቁርጥራጭ Gone with the Wind የተሰኘውን የማርጋሬት ሚሼልን መጽሐፍ ለመጻፍ የቻለው። ከዛ ውጪ ደግሞ ህይወትን ቀለል አድርጎ የሚያይ፣ አሁን ለምሳሌ ጋሽ ስብሐትን ነው ብዙ ጊዜ የምንለው ቀለል አድርገው life ን የሚያዩ ሰዎች የምንላቸው። ነብይም እንደዛ ነው። ለገንዘብ፣ ለኑሮ፣ ስራ ለመፍጠር እንደዚህ ለየት ብሎ ተጨንቆ ምናምን የሚኖር አይደለም። የዛሬን የሚኖር ሰው ነው። ለህይወቱ ላይ በቃ የሚያጨናንቁት ነገሮች ሊኖር አይፈልግም። ስራውን ይሰራል በጊዜው፣ ቋንቋ ይፈጥራል። የቋንቋ ክህሎቱ የሚገርም ነው። በሄደበት ቦታ ሁሉ የሚያነብ ሰው ነው። ሁለት ደግሞ ነቢይ ሰጪ ነው። አይተሽ ከሆነ ነቢይ ባለፉት ምናልባት 10 እና 15 ዓመታት ከ80 እና ከ90 ሰዓት በላይ interview ሰጥቷል። በዛሬ ጊዜ እንደዚህ የሚሰጥሽ ሰው የለም። የሆነ interview ስትባይ ኧረ ቆይ አይመቸኝም፣ አልችልም፣ ደክሞኛል፣ ይበቃኛል ነው የምትይው። እሱ ግን almost interview በተጠየቀባቸው ቦታዎች ሁሉ ረዣዥም interview ዎችን ነው የሚሰጠው። እርግጥ ነው የሚጠይቀው ሰው ምንድን ነው የሚጠይቀው የሚለው ነገር ያወራል። መዓዛ ጋር ቀርበዋል፣ ሰይፉ ጋር ቀርበዋል፣ እንዳለ ጌታ ጋር ቀርበዋል። በተከታታይ ደግሞ ከነ ምስራቅ ተረፈ ጋር ጦቢያ የግጥም ፕሮግራም ላይ ይታደማል። ስለዚህ ይሄ ሰውዬ የመስጠት መርህ አለው፣ እውቀቱን አካፍሏል። ምንም በ69 ዓመቱ ቢያልፍ በኖረባቸው ዓመታት ነቢይ ተከብሮ እውቀቱን ሰጥቶ ወጣቶችን አበረታቶ ሞራላቸውን ሳይገድል እንደውም እያበረታታ አሳትሙ፣ ጻፉ፣ ብሩህ አእምሮ መከተብ፣ አንድ ብሩህ አእምሮ ያለው ሰው መጻፍ ነው ያለበት፣ አለበለዚያ ያ ብሩህ አእምሮ ያለው ሀሳብ ተኖ ነው የሚቀረው ብሎ የሚያምን ሰው ነው። እነዚህ የህይወት ፍልስፍናዎቹ ናቸው። ከዚህ በተጓዳኝ ደግሞ በቃ life ላይ ያለው አጠቃላይ እይታዎቹ የሚያይበት angle ሰው normal እንደሚያየው አይደለም። እኔ አሁን እንዲህ እንዲህ ያለሽ አልችልም። በጣም እጅግ በጣም ብዙ ናቸው። Interview ዎቹን ብታዳምጪ የማስታወስ ችሎታው ናዝሬትን ገላውዲዮስ ትምህርት ቤት የነበረውን ትዝታ ሲያወራ በጣም የሚደንቅ ነው የነበረው። እንግዲህ የዚህን ሰው ታሪክ መሰነድ ለእኔ እድል ነው። ምክንያቱም መቀመጥ ያለበት ሰው ነው። ግን ደግሞ ህይወት ታሪኩን ጽፌ ሳያይ ደግሞ መማረፉ ደግሞ እንደዚሁ እንደ ሰው ያሳዝንሻል።
ሰነዱ አልቆ አይቶታል ወይስ በሀሳብ ደረጃ ነው የነገርከው?
የኛ አሁን እኛ የደረስንበት ነገር በቃ ስለ አንድ ሰው ሰፊ ነገር ነው የምንሰራው። ምክንያቱም ድርጅታችን አሁን እያደገ ምናምን ስለሆነ የመጣው አንደኛ ባለቤቱ ሳይፈቅድ አይወጣም። አንድ ሁለት ባለቤቱ ሳያየው አይወጣም ታሪኩን።
Hello።
በጣም ከባድ፣ ትናንትና ራሱ እነ ተፈሪ ላክልን ጻፍ ዛም ሲሉኝ ለእኔ ፈታኝ ነው የነበረው። ምክንያቱም ከዛ ሁሉ ባህር ባህር ነው እንግዲህ አስቢ፣ interview ዎቹ ብዙ ናቸውና ያንን ሰብሰብ አድርጎ በአምስት ገጽ የእሱን ታሪክ መስራት ለእኔ ፈታኝ ነው። ግን ያው ማሳጠርንም ደግሞ ስለተማርኩኝ እኔ እንዴት አንድ ነገር ሰብሰብ ማድረግ ይቻላል የሚለውን ደግሞ ስለማቅ ያንን ሰብሰብ አድርጌ ያወጣሁት። አላየውም። ያለቀውን የተወሰነ ጅምሩን ነበር ያየው። ዞሮ ዞሮ ግን ልጆቹም እንደዚህ ባለቤቱም ሌሎቹም ደግሞ የቅርብ ሰዎቹም ስላሉ ያው በእነሱ ፈቃጅነት በቅርቡ በሚወጣው መዝገበ አእምሮ ቅጽ 2 የሚዲያና የጽሁፍ ሰዎች ታሪክ የነብይ ታሪክ ይወጣል ማለት ነው።
እንደው ከዚህ ከሰነድከው ታሪክ ውስጥ ያው ለህትመት ባይበቃም በጣም የገረመህ ያልሰማነው ነገር ወይም ደግሞ አንተ ለየት ያለብህ ታሪክ ካለ?
ያ ለየት ያለብኝ ምናልባት በተለይ በልጅነቱ አባቱ ለትምህርት የነበራቸው ከፍተኛ የሆነ ፍቅር፣ ቢያንስ አንድ የራሱ ሁለተኛ ወጥቶ እንዴት አንድ ሰው ይበልጥሃል ብለው የገረፉት እሱን ያጫወተን። ከዚህ በተጓዳኝ ደግሞ በተለይ ከሰነድኩት ውስጥ ለየት አለ ብዬ የማስበው እንደምታውቂው አንድ ሰው በህይወት እያለ እኛ ሀገር አይወደስም፣ ከሞተ በኋላ ነው። ነገር ግን የነቢይ ወዳጆች የቅርብ ሰዎቹ ሆነው የዛሬ 5 ዓመት የነቢይ ፕሮግራም አድርገዋል። እኔ አንዱ የታሪኩ አካል አድርጌዋለሁ። ነቢይ በሀገሩ ሲከበር እንዴት ደስ ይላል የሚል ርዕስ ሰጥቼ ማለት ነው። እና የዛሬ 5 ዓመት ያው ቤትም መኖሪያ ቤትም እንደዚህ ተሰጥቶት ይሄንን ማረጋግጫለሁ። ኮንዶሚኒየም ቤት መንግስት እንዲሰጠው አድርጓል። ምክንያቱም የራሱ ቤት አጋጣሚ ሆነዋል ስላልነበረው። ስለዚህ ይሄንን ሁሉ የተደረገለት ሰው ነው። ይሄን ሁሉ አካትቻለሁ። ከዚህ በተጓዳኝ ደግሞ በጽሁፍ ስራው ወቅት ያሳለፋቸው የሄደባቸው መንገዶች፣ ቅድም እንዳልሽው እስር ቤት ውስጥ ያልተናገራቸው ብዙ ነገሮች፣ ይብን ለመዓዛም ያልተናገራቸው ብዙ ነገሮች አሉ። እነዛን ሁሉ በዚህ መጽሐፍ በዚህ በህይወት ታሪክ ውስጥ ለማስገባት ሞክረናል። በነገራችን ላይ ህይወት ታሪኩን በ700 ገጽ እየጻፈ ነበረ ራሱ። እንደውም ጨርሼዋለሁ። ጨመቅ አድርጌ ግን መጭመቅ አቃተኝ፣ እንዴት ብዬ ከዛው ጨምቄ ልስጥ ሲለኝ በቃ እንደምንም ትንሿን ነገር በመከራ ነው ራሱ የላከልኝ። በእንግሊዝኛ የጻፈ ታሪክ ነው እሱ የላከልኝ፣ እሱን ነው የተረጎምኩት። የተወሰኑ ደግሞ ጅምር ታሪኮችን ልኮልኝ፣ ግን ያንን እንግዲህ እግዚአብሔር ብሎ ደግሞ ቤተሰቦቹ ሊያሳትሙት ይፈልጋሉ። እኛም ደግሞ እገዛ እንደምንሰጥ already ለልጆቹ ቃል ገብተናል።
በጣም ጥሩ። ለመጨረሻ ጊዜ ነብይን ያገኘኸው መቼ ነው?
መቼ ነው መሰለሽ? ልክ ቆይ almost ይሄን አመት አልተገናኘንም። በስልክ ግን አገኘው ነበረ። በተለይ በ biography ጉዳይ፣ በጤንነቱ ጉዳይ ላይ በደንብ ግን የተገናኘ ነውና ያወራ ነው። ነቢይ ስራዎቹን እንዳሳታሚ ሆኖ እንደምታውቂው አንድ ስራ ደራሲ አይጠቀምም እና የራሱን ስራዎች ነገም ሌላ ቀንኛው ጨምሮ ስውር ስፌትንም ራሱ ሊያሳትም የገቢ ማሰባሰቢያ ፕሮግራም ተደርጎ ነበረ። እዛ ፕሮግራም ላይ ከእህቱ ልጅ ከዘመዱ ከደዳይት አደራ ጋር አንድ ላይ ሆነን እዛ ኮሚቴ ውስጥ ነበርኩና በዛ ስለማሳተም እንዴት ነው ታሪክን ስለመሰነድ የሚያስፈልገው በሚለው ላይ ተደጋጋሚ ጊዜ እናወራ ነበር። በዚህ አመት ግን እንደዚህ በአካል የተገናኘንበት ነገር ብዙ አልነበረም። እንደምታውቂው የኔም የስራ ሁኔታዎች በጣም የወጡ ነበረ። ግን ያው በስልክ አንዳንድ ጊዜም በዓላት ሲሆኑ እንደዚህ በሩቁ መገናኘቱ ነበረ። እንግዲህ በደንብ ግን ያገኘሁት የዛሬ አመት ነው ነብይ።
በጣም እናመሰግናለን እዝራ እጅጉ ላካፈልከን ታሪክ እናመሰግናለን። እንግዲህ ያው በኋላ ላይም ያለ አዲስ ነገር ካለ መልሰን ደውለን ምንጠይቅህ ይሆናል። መጽሐፉ ግን ይሄ ሁለተኛው እትም በቅርብ የሚወጣ ነው ወይስ?
እንግዲህ መዝገበ አእምሮ እንደምታውቂው የሚዲያ፣ የስነ ጽሁፍ፣ የፊልም፣ የቲያትር መምህራንንም ጨምረን የቲያትር የስነ ጽሁፍ መምህራንን ጨምረን 185 ሰዎችን ጨርሰናል። ግን አንዳንድ ደግሞ በተለያየ ምክንያት አንዳንድ ሰዎች ደግሞ እንዳይረሱ በማለት እነሱም እያስገባ ነው። አርትዖት ላይ ነው ያለ ነው። ህትመቱን እንትና እንደ እግዚአብሔር ፍቃድ ምናልባት ነሐሴ መጨረሻ ወይም መስከረም መጀመሪያ ላይ እንደሚወጣ ተስፋ የምናደርገው። በእርግጠኝነት ከመጀመሪያው በተሻለ ሁኔታ ብዙ ባለሙያዎችን ያካተተ፣ የተለያዩ ሰዎችን ታሪክ የሰነደ እና ደግሞ ብዙ የማይታወቁ ለሀገራቸው የሰሩ እንደነ የፎርቹን ጋዜጣ ባለቤት ታምራት ገብረ ጊዮርጊስ፣ የአዲስ አበባ ዩኒቨርሲቲ የስነ ጽሁፍ መምህር የሆነው የቴዎድሮስ ገብሬ፣ ብዙም ለ interview እሺ አይሉም፣ ታሪካችንን አንሰጥም ብለው የተቀመጡ ሰዎችን ሁሉ በልዩ ጥበብ አሳምነን ያስገባንበት መጽሐፍ ነው። ብዙ ሰውም እዚህ ታሪክ ውስጥ ለመግባት ያው ብዙ እንትኖችን እየጠየቀን ያለው። በእርግጠኝነት መስከረምና ነሐሴ መጨረሻ ላይ ማስታወቂያዎችን እንለቃለን ብዬ ተስፋ አደርጋለሁ።
ጥሩ፣ እናመሰግናለን። እንግዲህ ለነቢዩ መኮንን አድናቂዎች፣ ወዳጆች፣ ቤተሰቦች ሁሉ መጽናናትን እንመኛለን በታዛ ፕሮግራም።
አመሰግናለሁ።
እሺ፣ ታዛ ነው እየሰማችሁ ያላችሁት።
ታዛ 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 ታዛ።